ሰላም ይዞት እንደገባ።
የፈለገን ሳንወደው የወደደን፣ እንደ ኃጢአታችን ብዛት ፈጥኖ ሳያጠፋን በቸርነቱና በከሃሊነቱ ምሮና ታግሶ ኃጢአታችን ሁሉ በደላችን ሁሉ በልብሳችን ከድኖ እስከዚህ ሰዓት የጠበቀን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው። አሜን በሉ። እስኪ ለመጀመሪያ ጊዜ መጣችሁ እጃችሁን አውጡ። ለመጀመሪያ ጊዜ መጣችሁ፣ ይገርማል። እልል ብላችሁ አመስግኑ እግዚአብሔር። መታደል ነው። በእርግጥም አሁን አንድ ነገር ልላችሁ ፈልጌ ነው። ይህን ቦታ እኔ የማውቀው በ93 ዓመተ ምህረት ነው። ሁለት መነኮሳት እያሉበት ማለት ነው። አሁን እግዚአብሔር ይመስገን የመነኮሳት መናኸሪያ እየሆነ ነው። ጊዜው ደርሶ እግዚአብሔር ይመስገን። እንኳን ደስ አላችሁ፣ አመስግኑ እግዚአብሔር። በዚያን ሰዓት እኔ ሳውቀው ስንቅ ሳይኖር እሸውን እየሸመጠጡ እሸውን አድርቀው በጆን እያስቀምጠው እሱን እየበሉ ነው ያገኘናቸው። አንድ ብርሃኑ የሚባል ወንድማችን ዘይት ፋብሪካ የሚሰራ የነበረ ምናልባት የምታውቁት አሁን ወደ ሰሜን ጎንደር አካባቢ ነው ያለው። እሱ ነው ይዞኝ የመጣ። ጠቅላላ ግድግዳውን ምስጥ በልቶት ጭቃው አልቆ ድንጋዩ ቀርቶ ነው ይዞ መጥቶ እሱ ወደ ሰሜን ጎንደር ሲቀየር ይሄን ነገር እባካችሁ ቢያንስ በሲሚንቶ ይተኮስ ሰው የለውም ብሎ ይዞ የመጣ አየን። እግዚአብሔር ያገዛቸው ሰዎች፣ እግዚአብሔር ያመለከታቸው ሰዎች ረድተውን ግድግዳው ተተኩሶ ከዛ በኋላ ዞር ብሎ ያየው ሰው የለም። እኛም ጠፋን በዛ።
ቦታውን በተመለከተ ግን ሬማ መድኃኔዓለም የወለተ ጴጥሮስ ቦታ ነው። 900 መነኩሴ ይዛ ነው የኖረችበት እሷ። ዋድረም የሚባል እዚህ ማዶ ያለው ገበሬዎች የሚኖሩበት የእናቶች መኖሪያ ነበረው። ይሄ የወንዶች ገዳም ነው። ማዶ የሴቶች ገዳም ነበር። ምናልባት አንዳንድ ጊዜ በእኛ ተለምዶ ገዳሙ እንዲህ ሲለማ ከገበሬው ጋር አለመስማማት አለ። አንዳንድ ሰይጣን የወረሳቸው አስቸጋሪ ልጆች ስለሚኖሩ በመካከል ገዳሙ ገዳም መሆኑ ለገበሬውም ለመነኮሳቱም ጥቅም እንደሆነ ስለማያውቁት በመነኮሳት እንወረራለን እያሉ መጥፎ ወሬ በማስወራት ምክንያት ገዳሙ ተሸፍኖ ኑሯል። ነገር ግን በግራኝ መሐመድ ካልተቃጠሉት አጥቢያ አድባራትና ገዳማት አንደኛው ይሄ ነው። ግራኝ መሐመድ ማቃጠል ያልቻለው አንደኛው ገዳም ይሄ ነው። መጥቷል። ማዶ እዚህ ጋር መጥቶ ዋድሮም የምትባል እዚህ ጣና ዳር አለ አሸዋ ያለባት። በዚያን ሰዓት ስንቱን አድባራትና ገዳማት እያቃጠለ ሲመጣ ግራኝ መሐመድ ወርቅ ልስጥህና እባክህ ተውልኝ አሉት ይሉናል ሲነግሩን ገዳማውያኑ። የት አምጥተህ ትሰጠኛለህ? አለ እሰጥሃለሁ የምትፈልገውን ያህል። እሺ ስጠኝና አላቃጥልም አለ። ቃል ዋድ ማለት ዋድ የተጋቡባት ቃል የተጋቡባት ቦታ ናት። ማዶ እዛ ጋር የገበሬዎች መሻገሪያ ቦታ ላይ ነው እና አሸዋ ትንሽ አሸዋ አለባት። አሸዋውን ባርከው ወርቅ አድርገው ሰጡት። እሱን ይዞ ሄደ ይላሉ። አመስግኑ እግዚአብሔርን። የኛ አባቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶቻችን ገዳማውያኑ መነኮሳቱ ይህን ያህል power ያላቸው ናቸው። ምድራዊ ሳይሆን ሰማያዊ። ቅድም መርከቡ ላይ ምናልባት ከፊት የነበራችሁ የቅዱስ ዲሜጥሮስን ታሪክ እየተማራችሁ መጥታችኋል። ፊት ለፊት ያላችሁ እየሰማችሁ ነበረ። ስለዚህ በዛ መንገድ ስለሆነ ሁላችንም የመጣነው ይሄ ህንፃ ቤተክርስቲያን በመውደቁ ምክንያት በምስጥ በመበላቱ ምክንያት ታዩታላችሁ። አንድ ጊዜ ገብታችሁ በኋላ አሁን በኖራ ተጀምሯል ግንባታው። ግን ቤተ መቅደሱ የነበረው ግንባታ ስላለ ታዩታላችሁ። እግዚአብሔር ረድቶን ለዚህ ካደረሰን እምንችለውን አድርገን እንሄዳለን። ነገር ግን ወደፊት እግዚአብሔር ጸጋውን ያበዛላችሁ፣ እግዚአብሔር በጥበብ በእውቀት ያበለጸጋችሁ እንደየእውቀታችሁ እንደየሀብታችሁ መጠን፣ ምክንያቱም ሀብታችን ብቻ ሳይሆን እኛም የእግዚአብሔር ስለሆንን ሀብትነታችን የእግዚአብሔር ነው። ቁመናችን ተክለሰውነታችን አስተካክሎ የፈጠረን እግዚአብሔር ነው። ባለቤቱ እግዚአብሔር ነው። ለእኛ ሰውነት እግዚአብሔር ነው ባለቤቱ። ለውበታችን፣ ለመልካችን፣ ለቁመናችን፣ ለጤንነታችን ሙሉ ተጠያቂው እግዚአብሔር ነው። ሰው ኃላፊነት የለውም። ስለ ራሱ እንኳ ኃላፊነት የለውም። ስለዚህ የኛ ባለቤት ማን ነው? ማን ነው? የኛ ፈጣሪ ማን ነው? የኛ አዛዥ ማን ነው? አለቃችን ማን ነው? አስተዳዳሪያችን ማን ነው? በደንብ ተናገሩ እንጂ እግዚአብሔር በሉ እንጂ። እንዴ ቀስ እግዚአብሔር ትላላችሁ። ሰው እኮ በቃ አለቅነቱ እንዲነጠቅ አይፈልግም። አሁን አለቃችሁ እናንተ አይደላችሁም፣ የእናንተ አለቃ ሌላ ነው ሲባል ሰው ይከፋዋል። ሰው በንብረቱ ሊያዝ ይችላል። ሰው በገንዘቡ ሊያዝ ይችላል። ሰው በሚበላው ሊያዝ ይችላል። በሚጠጣው ሊያዝ ይችላል። በራሱ ግን አያዝም ሰው። ይህን ያህል ስልጣናችን የተነጠቅን ነው። ሰው የሚበላ የሚጠጣውን ዓለሙን ማዘዝና መግዛት ከቻለ ራሱን ግን መግዛት አልቻለም። የራሱ ግን አይደለም። ራሱ የማን ነው? ንብረትነቱ የማን ነው? እግዚአብሔር። አፍንጫን የሰራ እግዚአብሔር ነው። ዓይንን የሰራ እግዚአብሔር ነው። እጅን የሰራ እግዚአብሔር ነው። እግር የሰራ እግዚአብሔር ነው። አስተካክሎ እኒህን ሁሉ ተክለ ሰውነታችን አስተካክሎ ሰርቶ እያንዳንዳቸው ተባብራቸው ሰርተን እንድንበላ አንድ ላይ ሆነው ተመካክረው እንዲኖሩ ያደረገ እግዚአብሔር ነው። ስለዚህ ይሄ ቦታ የሚገርም የሚደንቅ ቦታ ባህር ዳር ላይ ቁጭ ብለን ሳንጠቀምበት የኖርን ሰዎች ነን። በተለይ ጣና ገዳማት ውስጥ የባህር ዳር ሰው ፈጽሞ ያልተጠቀመባቸው ብዙ ንብረቶች አሉ፣ ብዙ ቅዱሳን አሉ። እዚህ ቦታ ላይ በተንኮል በሴራ በጉልበት ማንም ሰው መግባት አይችልም። ዘበኛ የለውም። መነኮሳቱ በየዋህነት ይኖራሉ። ነገር ግን ዙሪያውን በእሳት ሰይፍ የታጠረ ነው። ደስ ይበላችሁ። ዙሪያውን ለዚህም አንድ ምሳሌ ነግሬያችሁ ወደ ቀጣይ ፕሮግራሜ ልሄድ። በዛን ሰዓት እኔ በ93 ዓመተ ምህረት ስመጣ ከዚያ በፊት ቅርሱን ለመዝረፍ የሚገርማችሁ ሁለት ሰው የማይሸከመው ብራና መጽሐፍ ነው ያለ እዚህ። ጠቅላላ ግራኝ ያቃጠላቸው መጻሕፍት እዚህ ነው የኖሩት እና አጠቃላይ ምስጥ እየበላቸው ስለነበረ በወቅቱ እሱን ሳጥን ለማሰራት መተን አይተን ስንመለስ ምን አሉን? እዚህ ጋር ሌቦቹ ሶስት ይሁኑ አራት አላቅም፣ ብቻ በዚህ ቁጥር ያሉ ሌሊት በዚህችኛዋ በኩል በሰሜን በር በኩል በጀልባ ይመጣሉ። መጥተው ጀልባውን አቁመው ልክ ሲገቡ አልገደላቸውም፣ በሰይፍ ነው የመታቸው እና ደምተዋል። ደማቸውን እያዘሩ በጀልባ ተመልሰው ሄደዋል። ከዚያ ውስጥ ሁለቱ ተርፈዋል። አንደኛው ግን ምስክርነት ሰጥቷል። በሬ ሰጥቷል ይመስለኛል። ምናልባት አርሶ አደሮች ካሉ ሊነግሩን ይችላሉ። ምን ሆነ ነው በሬውን የሰጠ ሲባል ልንዘርፍ መተን የመታንን አካል አናውቅም። ልክ ወደ ገዳሙን መሬት ስንረግጥ በሰይፍ ነው የመታን እና እንደዚህ ተቆርጬ ነበር፣ ደሜን እያዘራው ነው የሄድኩ። ሌሎቹ ሙተዋል፣ እኔ ቀርቻለሁ። ካተረፍከኝ በሬን እሰጣለሁ ብዬ ነበር፣ አትርፎኝ ይኸው በሬን ሰጥቻለሁ ብሎ ተናግሯል። በግላችን ግን እዚህ የመጣን ሰዎች የተሰራልን ገቢረ ተአምራት ዛሬ ልገልጽላችሁ አልችልም። የሚገርም ነው፣ የሚገርም ነው፣ ክስተታዊ ነው። ከልብ ከእውነት ከሆነ ከዚህ አልቅሶ የሄደ ሰው እኔ ባህር ዳር ሲደርስ መልስ ያልተሰጠው ሰው የለም። ትልቁ ችግር ምንድን ነው? ጥርጣሬ እንዳይኖረን በፍጹም ክርስትና በፍጹም እምነት እግዚአብሔርን ነግረነው እንሂድ እና በጣም የሚደንቅ ቦታ ነው፣ የሚገርም ቦታ ነው። አሉ ታያቸዋላችሁ፣ መነኮሳት ያሳዩአችኋል። ድንጋዮች አሉ። ወለተ ጴጥሮስ የመጣችባቸው ሶስት ድንጋዮች አሉ። አብ ወልድ መንፈስ ቅዱስ የሚሉ ሲመቱ ርዝመታቸው ስንት ነው? 3 ሜትር ይሆናሉ። አባ 3 3 ሜትር ተኩል ይሆናሉ። ድቡልቡል ናቸው እና እንደ ጀልባ ነው ተጠቅማባቸው የመጣቸው እና ሲመቱ አብ ወልድ መንፈስ ቅዱስ ይላሉ። አሁን እንደ ዶል ይጠቀሙባቸዋል። ስለዚህ የመጣንበት የዛሬው እግራችን የተባረከ ነው። ዛሬ ለጀልባ የከፈላችሁት ገንዘብ ራሱ የተባረከ ነው። ደስ ይበላችሁ። በእውነት በእውነት አንዳንድ ጊዜ በጓደኛ ተገፍተን መተን ሊሆን ይችላል፣ በሌላ ምክንያት መተን ሊሆን ይችላል። ግን የመጣንበት ጉዳይ መልካም ነው። ትልቁ ነገር ከአሁን በፊት የሰራነው በደል ኃጢአት አይደለም። እግዚአብሔርን ያስቀየምነው አይደለም። እግዚአብሔር እሱን አይቆጥርም። እኔ ልነግራችሁ የምንችለው ከኛ በላይ አስቸጋሪ ሰው አልነበረም በዓለም ላይ። ግን እኛን ወደ ቤቱ የመለሰ እግዚአብሔር እናንተን የማይመልስበት ምክንያት የለም። ሁላችንም በጊዜያችን አስቸጋሪ ነበርና፣ ነገር ግን እግዚአብሔር የሚፈልገው ምንድን ነው? የቀድሞውን አስቸጋሪነታችን አይደለም፣ ዛሬ የተመለስንበትን ቀን ነው እግዚአብሔር የሚፈልገው። በቃ ዛሬ መጥታችኋል፣ እግዚአብሔር ተቀብሏችኋል። እግዚአብሔር ደግሞ ጨካኝ አይደለም፣ አረመኔም አይደለም፣ አዛኝ ነው፣ ሩህሩህ ነው፣ የዋህ ነው፣ ይቅር ባይ ነው። ሰጥቶ የሚቀማ ጨካኝ አምላክ አይደለም። ወይም ደግሞ የእኛን መዳን የማይፈልግ አረመኔ ንጉሥ አይደለም። ሁልጊዜ ኃጢአት እየሰራን ከኃጢአት እየነጠቀ የሚያመጣ ሩህሩህ አባት። እኛ ሁልጊዜ እምቢ ብለን ሸፍተን እየሄድን ከሽፍትነታችን ግን ዙሪያውን እየጠበቀ በመላክ እስክንመጣ ድረስ እስክንመለስ ድረስ በኃጢአት እንኳ ሁነን የሚጠብቅ አምላክ ነው። ደስ ይበላችሁ። በእውነት በእውነት እኔ ሁልጊዜ የሚገርመኝ ይሄ ነው። ሁልጊዜ እግዚአብሔር ቸርነት የሚገርመኝ ይሄ ነው እና መምጣታችን ዛሬ እድለኞች ነን፣ በእውነት እድለኞች ነን። ስለዚህ ወደፊት ወደ ሪማ መድኃኔዓለም ከተመለስንም በኋላ ጽዋ ማህበሩ በሚሰጠን አቅጣጫ በሚሰጠን አድራሻ ሁሉንም ነገር እናግዛለን። ምንም የሚረዳው የለም። እኔ እነ ሙሀይ እና አባ እውነት እግዚአብሔር ይስጥልን። ህንፃ ሰሪ ኮሚቴው አለ። በእነሱ አድራሻ መሰረት ባህር ዳር ላይ መርሃ ግብር እያዘጋጁ ሲጠሩን እንመጣለን።
በዛ መንገድ እንድናግዝ እግዚአብሔር ይርዳን።
በጨለማ የነበሩ ወደ ብርሃን፣ በሞት ጥላ ስር የነበሩት ደግሞ ወደ ሕይወት መጥተዋል ማለት ነው። አሁን ልጃቸው የጠራቸው እናት አንድ መስክረዋል። ሌሎችም በቁጥር ብዛት ሊኖሩ ይችላሉ። ስለዚህ ይህች ዕለት አንደኛ ሰንበት ናት፣ እረፍት። ከዕለታት ሰንበትን መድኃኔዓለም እግዚአብሔር መርጧታል። ከዕለታት ከፍጥረታት ሰውን አክብሯል። ከአጽዋማት ደግሞ ብዙ ጊዜ ጣልቃ እየገባች አናውቃትም እንጂ ዓርብና ረቡዕን ያከብራታል። እሷ ምክንያቱም በየጊዜው እንግዲህ ምግበ ሥጋ ጣልቃ ስለሚገባባት እሷን ያንን ታግሶ ፈቃደ ሥጋን ድል ነስቶ ፈቃደ ነፍስን ያከበረ ይጠቀምባታል ይላሉ አባቶች። ስለዚህ ባጭሩ እንዳላበዛ የሰጣችሁን ስጦታ እግዚአብሔር ይቀብርላችሁ።
አሜን።
እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ ቦታችሁ ይመልሳችሁ። በእውነቱ አንድ ነገር የምናገረው ነገር ጨርሳለሁ ቶሎ። በተዋህዶ ሃይማኖቴ በጣም ደስ ይለኛል። ምንም ልገልጸው አልችልም። በእውነቱ እንትን ምንድን ነው፣ አማናዊት ሃይማኖት ናት። ብዙ ልጆች የምትወልድ ጀግና፣ ከሴቶችም ከወንዶችም። በቅርቡ ያለችው እናታችን ቅድስት ጴጥሮስ ለሴቶች መመኪያ ብለው ቅድም ሲጠቅሱት ነበረ። ከወንዶችም ተቆጥሮ ያልቁ በመሺ በሺ ይቆጠራሉ። የሌላው ሃይማኖት ከተወለድኩ ጀምሮ ስሰማ አንድ ተወልዶ ጸበል ያፈለቀ፣ ድውይ የፈወሰ፣ ሙት ያስነሳ አልሰማሁም። በእውነቱ ማንኛውም ይመሰክራል፣ ሁሉም ይመሰክራል። ከሃይማኖታችን ውጭ ሆኖ ማለት ነው። የእኛ ሃይማኖት ግን እነ አቡነ ተክለ ሃይማኖትን አምላክ ዘበጸጋ የምትወልድ፣ እነ አቡነ ሳሙኤል ዘዋልድባ በአንበሳ ተጭነው የሚሄዱት፣ እህተ ወለተ ጴጥሮስ በአንበሳ ዋልድባ ሄዳ ሴት አይገባም፣ ክልክል ነው። በአንበሳ ተጭና ሳይወት ፈሯት። ስለዚህ ቤተ ክርስቲያን ገባች። ሥጋ ወደሙ ልትቀበል ፈሩ። አባቶች ተጨነቁ። እኛ እንዴት አድርገን ከአቅማችን በላይ ናት ብለው ቅዳሴው አልቆ ሥጋ ወደሙ ሊቀበሉ ሲሉ የአባቶች ስራ ስለማይሻር ምንም ቅድስት ንጽሕት ብትሆን አይቻልም ማለት መልአክ መጥቶ ነጎድጓድ ፈጥሮ እሷንም በአንድ ጸጉሯ አንጠልጥሎ ጎጃም አደረሳት ነው የሚለው። የዋልድባ ሰው ነኝ እኔ፣ ታናሽ ነኝ። እና ስለዚህ ይህች ሃይማኖት ልዩ ናት። በሃይማኖታችን በጣም ደስ ሊለን ይገባል። እና በዛሬው ዕለት በዚህ በቅዱስ መንፈሳዊ ጉዞ የታደማችሁ ደስ ይበላችሁ። ዛሬ ብቻ አይደለም፣ ነገም ደግሞ ጀምሮ መጨረስ ነው እንጂ ጀምሮ መተው ደግሞ ታጥቦ ጭቃ ይባላል። ስለዚህ መንፈሳዊ ሕይወታችን ሁላችን ማጠናከር አለብን። ዛሬ የንስሐ ሰዓት ነው። ዕለተ ምጽአት ነው። በእውነቱ እንደምናየው እኛ በሞቀ ቤታችን ስለተቀመጥን ላይታወቅን ይችላል። ስንት ወንድሞቻችን እየረገፉ ነው። እኛ ግን እኔ ሌሊት ትዝ ይለኛል ከብርዱ ላይ ሲያድሩ ረሃቡ ጽሙ ሲፈራረቅባቸው፣ ከዛ ላይ ደግሞ ጥይት እሳት ላይ የነደደባቸው። ስለዚህ እኛም ደግሞ በበኩላችን ወደዚህ መምጣታችን ትልቅ መመረጥ ነውና ደስ ይበላችሁ፣ እግዚአብሔር ይባርካችሁ። የወለዳችሁትን ከሞት የያዛችሁትን ከጥፋት ይሰውርላችሁ። ዓይን ያላየውን ጆሮ ያልሰማውን በሰው ልቡና ያልታሰበውን እግዚአብሔር ያሰበውን መድኃኔዓለም ይስጣችሁ። ስጦታ እኮ ቤት አያጎልም ነው የሚባለው። በእውነቱ ዛሬ የጣት ቀለበት ልብሳችንን ራሱ የምንሰጠው ይሄ አፈር ለዚህ ለአፈሩ እንኳን ለፈርሶ ለበስብሶ ለሚቀረው ስንት ነው የምንጨነቅበት? ቁርስ አይቀር፣ ምሳ አይቀር፣ እራት አይቀር፣ አንረሳም። አሁን ምግቡን የሚረሳ የለም። ነፍስም ሁለት ናቸው፣ ፈቃደ ሥጋና ፈቃደ ነፍስ። የፈቃደ ነፍስን ሳናስባት የምንውልበት የምናድርበት ቀን አለ። ማሰብ አለብን። ሁለት ልጅ ወልዶ ለአንዱ ብቻ መንከባከብ የለበትም። ሁለት ፈቃዳት ስላሉ ዛሬ ፈቃደ ሥጋ ፈቃደ ነፍስ ፈጽማችኋል ማለት ነው። እግዚአብሔር መርጧችኋልና እስከ መጨረሻው ይምረጣችሁ። ይህ የተጀመረው እንደምታዩት በጆሮአችሁ የሰማችሁት በዓይናችሁ አይታችሁት ይኸው ተጀምሯል። እንግዲህ መጀመሪያ እንድትጨርሱ በተለይ ኮሚቴ፣ አሰሪ የህንፃ ኮሚቴ ከፍተኛ ኃላፊነት ይጠበቅበታል። እናንተም በበኩላችሁ ሁላችንም በጸሎት የምንችለው በጸሎት፣ በገንዘብ የሚችለው በእውቀቱ፣ በጉልበቱ በተለያየ መልኩ መተባበር አለብን ማለት ነው። ህንፃ ቤተክርስቲያን ስለሆነ ስለዚህ ይህንን ለመፈጸም ደግሞ የእናታችን ጸሎት የእግዚአብሔር ቸርነት ይርዳን። በሰላም እዛ ደርሷችኋልና በሰላም ደግሞ ለበዓታችሁ ያብቃችሁ። አገራችንን በጽኑ ሰላም ይጠብቅልን። ለሀገራችን ለዓለም ሁሉ የሚቃወም ሰላም ይዘዝልን። እግዚኦ እግዚኦ ከሚያሰኝ መከራ ሥጋ ከመከራ ነፍስ ይሰውረን። ከዕለት እኪት፣ ከዘመን መሱት፣ ከሥጋ መቅሰፍት፣ ከዲያብሎስ መገዛት፣ ከነፍስ ስደት። ቅድም ሳልነግራችሁ ዕለት እኪት የምትባለው ኃጢአት ሰርተን ከእግዚአብሔር የምንለይባት ናት። እናንተ ግን ዛሬ በጎ ስራ ሰርታችሁ ከእግዚአብሔር ጋር የተቀላቀላችሁ ማለት እስካሁን አልነበርንም ወይ እንዳትሉ፣ ኃጢአት ከሰራ ከእግዚአብሔር ተለየ ሰውዬ በቃ ሞተ ማለት ነው። ለጥቂት የምትባለው ኃጢአት ሰርተን ከእግዚአብሔር የምንለይባት ናት። ሰው ጨርሻለሁ። እና ስለዚህ እግዚአብሔር ስጦታችሁን ስጦታ ድካማችሁን ይቁጠርላችሁ። በትምህርት በኩልም መምህራኖችን ኮሚቴውም ሁሉም በዚህ በመንፈሳዊ ጉዞ ትብብር አድርጋችሁ የሰራችሁትን ስራ ሁሉ እግዚአብሔር ይቀበልላችሁ። በሰላም ተረፈ ማለትን ይባርክልን። ዘመኑንም ተረፈ ዘመኑን ባርኮ ለሚመጣው በሰላም ያደርሰን። አቡነ ዘበሰማያት ነው።
የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን